የዳዊት ምርጫ እንደዛ ነው። ዳዊትም አርበኛ ነው። ምርጫው ከዛ የተለየ አይደለም። ከራስ ወዳድነት የተነሳ አይደለም ዳዊት ሊመረጥ የቻለ። ዳዊት ለወገኑ ለእግዚአብሔር ፍጹም ፍቅር የነበረው ሰው ነው። ገና በሕፃንነቱ እያለ ነው ጎልያድን እገጥማለሁ ያለ። በእግዚአብሔር ላይ ያለው ታላቅ እምነት ስለነበረ፣ ለወገኖቹ ቀናተኛ ስለነበረ፣ ለእግዚአብሔር ስምም ቀናተኛ ስለሆነ ወንጭፍ ይዞ ገጥመዋለሁ አለ። በእስራኤል ላይ የሚደራደረውን የነበረውን ጠላቱን፣ ወገኖቹን ሲሳደብ የነበረውን ጠላቱን ለመውጋት ወጣ። አሸንፏል ብሎ ባለው መሳሪያ ይዞ ወጣ። ይሄ ሁሉ ትምህርት እኮ ነው፣ እኛ እንድንማርበት ነው። አባቶቻችን ጣሊያንን አሸነፉ ሲባል ከምን ተነስተው? በመሳሪያቸው ኃይል ነው እንዴ? እግዚአብሔር ኃይል ነው ስላረጉ ነው። እግዚአብሔርን ከያዙ እኮ ሁሉ ነገር ነው። ሁሉም ነገር ጦር ይሆናል። እሾኩም ወታደር ይሆናል። አራዊቱ ሁሉ ወታደር ይሆናል። የእግዚአብሔር ወታደር ነው። ችግር የለም እኮ፣ ከኛ ጋር ይሰለፋል። ሰልፉ ብቻ የእግዚአብሔር ይሁን ነው። ካልሆነ ግን እግዚአብሔር ሊረዳን አይችልም። የእግዚአብሔር ስም መጠራት አለበት። መስቀሉ መያዝ አለ። መስቀሉ የምናከብረው ምንድን ነው? ስላሸነፈ እኮ ነው መስቀሉ። እሌኒ እኮ መስቀሉ ማውጣት የፈለገችው እኮ ስላሸነፈ ነው። አሕዛብን ስላሸነፉበት፣ ድል ስለነሱበት እኮ ነው። ዛሬ መስቀል ሸሽገን በራሳችን አእምሮ ለማሸነፍ እንሞክራለን። እነዚህን አሕዛብ አውሬዎች ማሸነፍ አንችልም። ሚኒሊክ በፍጹም በእምነት ላይ ታቦታቸውን ይዘው ነበር ወደ ጦር ሜዳ የሄዱት በአድዋ ጦርነት። የአድዋ ጦርነትና የማይጨው ጦርነት በጣም የተለያዩ ናቸው። የማይጨው ጦርነት ሁለት ልብ የነበረው ነው። በአንድ በኩል United Nation ወይም League of Nation ገብተናል፣ ስለዚህ League of Nation ሊረዱን ይችላሉ፣ እዚህ ጋር አቤቱታ እየቀረበ ነው። በአንድ በኩል ደግሞ መሳሪያም ተይዞ እየተሞከረ ነው። በአጼ ሚኒሊክ በጣሊያን ጊዜ ሙሉ ለሙሉ በእግዚአብሔር እምነት የተያዘበት ጦርነት የነበረ ጦርነት ስለነበረ በ5 ሰዓት ውስጥ ጦርነቱ አለቀ። በማይጨው ላይ የነበረው ደግሞ ሁለት ልብ የተከፈለ ስለነበረ 5 ዓመት ፈጀ ጦርነት። በ5 ዓመት እግዚአብሔር ብቻውን ተዋግቶ ዓለምን አምሶ በዚህ ሁሉ ጀርባ የነበሩትን ሰዎች አጥፍቶ የሁለተኛው ዓለም ጦርነት ባይነሳ ኖሮ አፍሪካም ኢትዮጵያም ነፃ አትሆንም ነበር። የአፍሪካም ነፃ የመሆኑ ኢትዮጵያም ነፃ የመሆኗ ዋና ምክንያት ሁለተኛው ዓለም ጦርነት። ስለዚህ ሁለተኛም ጦርነት አስነስቶ እርስ በርስ አባልቷቸው አጨርሷቸው ንጉሱ በሰላም ወደ ሀገራቸው እንዲገቡ አደረገ። ለኃይለ ሥላሴ ሲባል አይደለም፣ ለኢትዮጵያ ክብር ሲባል ነው የሁሉም። እግዚአብሔር ንጉሱ ተሰዶ ቀረ እንዳይባል አመጣ ወደ ሀገሩ። እንደዚህ ነው አሰራሩ። አሁንም እንደዛ ነው የሚሆነው። ስለዚህ አሁን የተዳከመ ይሄ የኦርቶዶክስ ተዋሕዶ አርበኝነት የሚያስፈልግበት ምክንያት በሐሰተኛ በአወናባጆች ሰባኪዎች ምክንያት የተዳከመ ወኔ መነሳሳት ስላለበት በአወናባጆች ስብከት ሃይማኖታችን ምን ይላል፣ ቤተክርስቲያናችን ምን ይላል፣ ሕጋችን፣ ታሪካችን ምንድን ነው የሚለውን ማየት አለብን። ምን ይሉናል? አይ የቄሳርን እኮ ለቄሳር የእግዚአብሔርን ለእግዚአብሔር ይላል። የቄሳር እኮ ሳንቲም ነው። ታዲያ የእግዚአብሔር እኮ ሰው ነው። ሰው የእግዚአብሔር ነው። የቄሳር ሊሆን አይችልም። ቤተ ክርስቲያን የእግዚአብሔር ናት። የቄሳር ሊሆን አይችልም። መሬት የእግዚአብሔር ነው። መሬትን የፈጠረ ማን ነው? እግዚአብሔር ነው። የቄሳር አይደለም። ሰውን የፈጠረ ማን ነው? እግዚአብሔር ነው። ቄሳር አይደለም። ስለዚህ ይሄ ሁሉ የቄሳር ሊሆን አይችልም። ሰውን የመግደል የማሰር መብት የለውም ቄሳር። ያን ደግሞ የመጠበቅ ኃላፊነት ያለባቸው በጎቼን ጠብቁ ብሎ የነገራቸው እሱ ነው። በጎቹ የእግዚአብሔር ስለሆኑ ነው በጎቼን ጠብቁ ያለው።
የቄሳር ንብረት ታክስ መቀበል ነው፣ ገንዘብ ነው። በዛ ጉዳይ የለውም እግዚአብሔር። እግዚአብሔር ንብረት የሚለውን ሰውን ነው። ሰውን ግን ቄሳር እንደፈለገ ማድረግ አይችልም። ለዚህ ነው ኤልያስ እኮ የተነሳው አይደል እንዴ? ናቡቴን ሲገል ቄሳር አክዓብ በግፍ ስላስገደለ የእግዚአብሔር ሰው የሆነው ኤልያስ አክዓብ ትክክል እንዳልሰራ፣ የሰው ነፍስ እንዳጠፋ፣ ይሄም ባጠፋው ምክንያት እሱም ራሱ እንደሚሞት የተናገረው ነው። ስለዚህ የእግዚአብሔር ሰው መሆን የእግዚአብሔር ሰው የሆነው በእግዚአብሔር የተፈጠረውን አካል ሲጠፋ ዝም ብሎ አይመለከትም። ኤልያስ እኮ ወጣ። አክዓብ ጦርነት ገጠመ ከኤልያስ ጋር፣ ተዋጉ እኮ ከአክዓብ ጋር። ኤልያስ ያለው ጦር ግን ከሰማይ እያወረደ እሳት ማዝነብ፣ ሰማይን መለጎም ነው። በዛ የተነሳ አክዓብን አስጨነቀ። ባለን ነገር ነው የምንዋጋው፣ ባገኘነው ነገር። ጉልበት ካለን ጉልበት፣ አቅም ካለን አቅም፣ ጸሎት ካለን በጸሎት፣ በየትኛው ብቻ ጠላቶቻችንን እንዋጋቸዋለን።